በኋላ ወደ ፖለቲካ እንቅስቃሴ የተገባው ግን ከ63 በኋላ ነው።
አዎ ይሄ ነው አሁን ነው። ከዚህ ከእንትን በኋላ የተማሪው እንቅስቃሴ ቀስ እያለ ፖለቲካ መልክ እየያዘ መጣ። የመጀመሪያ ፖለቲካ ምንድን ነው? ፖለቲካ ሊያሰኝ የሚችለው
መሬት
መደራጀት አለብን፣ መደራጀት አለብን። ድርጅት የሚለውን ነገር እንትን አዎ መደራጀት አለብን። የራሳችን መጽሔት፣ ነፃ መጽሔት ያስፈልገናል። እነዚህ መሳሰሉ ዲሞክራሲያዊ የሆኑ ጥያቄዎችን ነው መጀመሪያ ተይዞ በነፃ የመደራጀት እነዚህ መሳሰል ካለምንም ተጽዕኖ ይደረግ የሚሉ ጥያቄዎች ነው ተይዞ ተመጥቶ በኋላ ነገሮች በዛን ጊዜ የኢትዮጵያን ፓርላማ በሁለት እንትን የተከፈለ ነው። የህግ መወሰኛና የህግ መምሪያ የሚባሉ ናቸው። እነዚህ የህግ መወሰኛ የሚባሉት በአብዛኛውን ያው የሉላኑና መሳፍንቱ መኳንንቱ ካለምንም ምርጫ የሚቀመጡበት ነው። የህግ መምሪያው ደግሞ ያው በህዝብ ተመርጧል እንትን እንዳይባል ምንድን ነው የሆነው? በየአካባቢው ያሉ የመሬት ከበርቴዎች ራሳቸውን መርጠው፣ ህዝብ አይደለም፣ ራሳቸውን ይመርጡና ወይም ደግሞ ይቀርቡና ይታዩና ያው በፓርላማ ውስጥ ያው ድጋፍ ነው።
ከበርቴዎች
የዚህ ሁሉ ህግ መወሰኛም ህግ መምሪያ የሚኖር ግን ወሳኙ ንጉሱ ናቸው።
ንጉሱ ንጉሱ ናቸው።
የምን ምንም ድምፅ የለውም። ሌላ ልዑላኑም መሳፍንቱም መኳንንቱም ለሁሉም ነገር ወሳኝ እሳቸው ናቸው። ይሄ ምንድን ነው የሚባለው? Absolute monarchy ነው።
አዎ፣
Absolute monarchy ወይም ደግሞ ፍጹማዊ አገዛዝ የምንለው ነው።
አገዛዝ
ፍጹማዊ አገዛዝ